አንድ እጅግ በጣም ቅስም የሚሰብር፣ ለማየት ሁሉ የሚዘገንን ነገር በውስጥ መስመር ተልኮልን ነው። በህይወቴ ብዙ የእርዳታ ቪዲዮዎች ለማድረግ የተለያዩ ቦታዎች ላይ ሄጃለሁ። እንደዚህ አይነት ልብ የሚሰብር፣ እንደዚህ አይነት የሚያሳዝን ነገር ግን በህይወቴም አይቼ አላቅም። እንደዚህ አይነት ነገርና በጣም ያሳዝናል።
ንባዕለይ ደኽመ፣ ልቢ ድኻም ኣልዕለ፣ ላትጨናነቐኒ ጭንቀት ልቢ ድኻም ኣልዕለ፣ ኣነ ሓፍትኻቶም።
ይህንን ቪዲዮ እድሜያቸው ከ18 በታች የሆኑ ልጆች እንዲያዩት አይመከርም።
ምንም ሳይንቀሳቀስ በጀርባው ተኝቶ ጀርባው እንዳለ ወደ ምግል ወደ ፈሳሽ ተቀይሮ ይሄ የሚታየውን ሁሉም ነገር ቪዲዮ ላይ የሚታየው በጣም ዘግናኝ የሆነ ነገር ነው። ያው ሕክምና የተወሰነ ሞክረዋል። ከዛ በፊት ከአመት በፊት ማለት ነው ሞክረዋል።
ሞት ሲጠባበቁ የነበሩ ወላጆች እባካችሁ ተስፋ የቆረጡበትን ልባቸው ወደ ደስታ እንቀይርላቸው ነው ማለት የምፈልገው እኔ።
ና በል ዘና፣ ና በል ፈታ፣ ከብሬክስ ሀበሻዊ ጋር ና ና በል ዘና፣ ከብሬክስ ሀበሻዊ ጋር ና ና በል ዘና። ነይ ነይ ዘና፣ ነይ በይ ፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ፣ የወደቀን ብሬክስ ሀበሻዊ፣ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ፣ ያስተምራል። ና ና ና፣ ነይ ነይ ብሬክስ ሀበሻዊ፣ ያንተ ነው። ና ና ና፣ ነይ ነይ ብሬክስ ሀበሻዊ፣ ያንቺ ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ።
ብሬክስ ሁሌም አዲስ።
ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! ሰብስክራይብ ያርጉ እንዳይረሱ።
በጣም የሚያሳዝን ነው ወላሂ። እስቲ ይኸው ወላሂ እዩት እስቲ ወላሂ ይሄ በስብሰዋል። ጀርባው እንዳለ ከላይ እስከ ታች እንዳለ ጀርባው ምንም ከሰውነት ወጥተዋል ወላሂ። እስቲ
ቪዲዮውን አይታችሁታል። ልጁ ያለበትን ሁኔታ አይታችኋል። የሰው ልጅ ሳይታጠብ እንኳን 3 ቀን ወይም ሳምንት ሲቆይ ምን ያህል ሰውነታችን የራሱ የሆነ ጠረን እንደሚፈጥርና ምን ያህል ለሰዎች ሊረብሽ የሚችል ነገር እንደሚያመጣ ታውቃላችሁ። ይሄንን ልጅ ግን ለአንድ ዓመት ያክል ከአልጋ አልተነሳም። አንድ ዓመት ያክል ማለት ነው። ሰውነቱ ከፍራሽ ጋር፣ ሰውነቱ ቁስለቱ እንትን ኑሮት ከፍራሽ ላይ እንኳን ወደ ሕክምና ለማምጣት ከፍራሽ ላይ እንኳን ማላቀቅ አልተቻለም። እንዳለ ጀርባው ከፍራሹ ጋር ተጣብቆ ማለት ነው። ከእንደዚህ አይነት ነገር ይሰውራችሁ። ይህ እጅግ በጣም የሚያሳዝን፣ ልብ የሚሰብር ነገር ነው። እባካችሁ አሁንም ሼር ማድረግ አትርሱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻ ዩቲዩብ ቻናል አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። አሁን ያለነው በአላማጣ ከተማ የሚገኝ የህዝብ ሆስፒታል ነው። ወደዚህ ቦታ የመጣንበት ምክንያት ደግሞ አንድ እጅግ በጣም ቅስም የሚሰብር፣ ለማየት ሁሉ የሚዘገንን ነገር በውስጥ መስመር ተልኮልን ነው። በህይወቴ ብዙ የእርዳታ ቪዲዮዎች ለማድረግ የተለያዩ ቦታዎች ላይ ሄጃለሁ። እንደዚህ አይነት ልብ የሚሰብር፣ እንደዚህ አይነት የሚያሳዝን ነገር ግን በህይወቴም አይቼ አላቅም። እንደዚህ አይነት ነገርና በጣም ያሳዝናል። ይህንን ቪዲዮ እድሜያቸው ከ18 በታች የሆኑ ልጆች እንዲያዩት አይመከርም። ምናልባት ወላጆች ይህንን ቪዲዮ ስታዩ ልጆቻችሁ አጠገባችሁ ላይ አድርጋችሁ እንዳታሳዩአቸው ለማለት እወዳለሁ። ከዛ ውጭ ግን ይህንን ቪዲዮ እየተመለከታችሁ ያላችሁ በየትኛውም የዓለም ዳርቻ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም፣ ክርስቲያን እንዲሁም የሌላም እምነት ተከታዮች እህት ወንድሞቼ፣ ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም ሼር ሳያደርግ እንዳያልፍ ሁላችሁም ሼር እንድታደርጉት በእግዚአብሔር ስም፣ በአላህ ስም፣ በምታምኑት አንድ አምላክ ስም እንማጸናችኋለን ማለት ነው። ወደ ታመመው ልጅ እንሄዳለን። ተከታተሉን። በቃ ትኹን፣ ችግር የለውም።
እንግዲህ መግቢያው ላይ እንደተናገርነው አሁን ያለሁት እዚህ ታማሚ ወንድማችን ያለበት ክፍል ውስጥ ላይ ነው ያለነው። በእውነቱ እኔ በዋትሳፕ የተላከልኝ አንድ ቪዲዮ ነበርና እሱን ቪዲዮ አይቼ በጣም ቅስሜን ነው የተሰበረው። በጣም ያሳዝናል። እስከዛሬ በተለያዩ የኢትዮጵያ ክፍሎች ተዘዋዝሬ በጣም ብዙ የታመሙ ሰዎችን አይቻለሁ። በህይወቴ ግን እንደዚህ አይነት ልብ የሚሰብር፣ የሚያሳምም፣ አንጀት የሚበላ ነገር አላየሁም። በመሆኑም ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው የዓለም ዳርቻ ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም፣ ክርስቲያኑ እንዲሁም የሌላም እምነት ተከታዮች እህት ወንድሞቼ በሙሉ አቅም ያላችሁ የአቅማችሁን በመርዳት የምትችሉትን በማድረግ፣ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ሁላችሁም ሼር በማድረግ እንድትተባበሩኝ በፈጣሪ ስም፣ በእግዚአብሔር ስም፣ በአላህ ስም እንማጸናችኋለን ማለት ነው። እንግዲህ ይህንን ወንድማችን ወላጆቹ እንደነገሩኝ የተወለደበት በዚሁ በራያ ዓዘቦት ዋራባይ የሚባል አካባቢ ነው የተወለደው ማለት ነው። የገጠር ልጅ ነው። ኑሯቸው እዛ ገጠር ውስጥ ላይ ነው የሚኖሩት ማለት ነው። እስኪ ማዘር፣ ያው እርሳቸው ኦልሬዲ አማርኛ አይችሉም፣ በትግርኛ እናነጋግራቸዋለን። ነገር ግን ማብራሪያ የሚሰጥ አንድ ጎረቤትም ስላላቸው እሱ በደንብ አድርጎ በአማርኛም ያብራራላቸዋል ስላሉበት የኑሮ ደረጃ፣ ስለ ህመሙ እንዴት ተነሳበት። እስኪ ሃመይ ትለዓሎ እዚ ሕማም እዚ መጀመርያ ትለዓለ ኣሎ፣ መጀመርያ ትጅምሮ ኣሎ፣ በሽታው ሲጀምረው እንዴት ነው የጀመረው? በምንድን ነው የተነሳው? ብምንታይ ትለዓሎ? እስኪ ግልጽ ገብርክን እስኪ ንገራና።
ሸተት ብሉ ሓጭር ነገር ውዕላቶ እዩ። ሸተት ብሉ ማሽሉ ሓጭር ነገር ውዕላቶ ብኡ እሳለ ኣበራ ወፃላ በኹ ላትማህረ ሓንኹ ኣይተረፈኒ። ኣነ ሓፍታትኩም ኣይተረፈኒ። ኣይተረፈኒ። ትጋዕተ እየ፣ ትጋዕረ እየ ብድንህኒ። ኣነ ሓፍታትኩም ብድንህኒ ትጋዕረ እየ። መልኡኒ ሓው። እዚ ኩላይ ወቕቲ ደሓው ካልኢ ከይግብአኒ ብዙሕ ዝፈልጦ ነገር የብለይ። ምስኡ ሸለላ በኹ ገንዘበይ ወድአ ደኽመ። ድባዕለይ ደኽመ ልቢ ድኻም ኣልዕለ ላትጨናነቐትኒ ጭንቀቲ ልቢ ድኻም ኣልዕለ። ኣነ ሓፍትኻትኩም እስላማይ ኣይበኹ ክስታናይ ኣይበኹ። እዚ ቆልዓ እዚ ረቢ ሓግዛትኩም ብነሓው ክርእዮ ኣዶ ተስፋ ቆርፀ ሸፋፍነ ቃብረ ክሓዝን እዩ ድሓሰብክዎ። ባዶ ይኾነ ይዋ እስላማይ ይኹን ክስታናይ፣ ብና እስላማይ ይኹን ብና ክስታናይ ድውዓ ጎይታ ይሓግዞ ዝቆልዓ ዝታግነኹ ከርሰይ እዛ እየ ድምነይ ኣለኹ። ኣነ ሓፍትኻትኩም ረቢ ይሓግዛትኩም። በቃ ኣነ ድሕራኻትኩም እየ ዱዓ ዝገብር በቃ ከለኸ እዚ።
እንግዲህ እናታችን መጀመሪያ ይህንን ህመም የተነሳበት የሆነች ብረት እግሩ ላይ ወድቃበት መነሻው በዛ ነው። ከዛ የሆነች ቁስል ወጣችበት፣ እንደዛ እያለ እየበረታ ሄደ ነው እያሉ ያሉ። እስኪ ማለት እንግዲህ ንስኽን ወላድ ኢኽን ኣዶ ኢኽን፣ ሓደ ዓመት ደኣክል ኣከባቢ ካብ ኣልጋ ኣይተለዓለይ፣ ኣብ ኣልጋ ለሃለየስ ዳብ ሕክምና ደይወሰድኩምሉ ምኽንያት ኸ ታይ እዩ?
ሕክምና ብታልናሃትና ዓቕሚ ላደኸምኩ እየ። ይርኸም ደኣ ዓፅሚ ትቢ ክበሃል፣ ኢንፌክሽን ክበሃል ዳዋኡ ሸጉሩ ብትንህን ዓቕሚ ደኽመ እየ። ብደኸምኩ ኸ ግን ሃርሱ ዝቆልዓ እንዲያውም ክልተ እቲ ዓመቱ ጥንቅልዕት ጥንቅልዕት ብድሃረሰ ግን ቁስለት ፈጥሩ ድሕርተኡ ቁስለት ፈጥሩ ካብኡ ዳሕና እየ ኣደዎ ኢላ በለኒ፣ ዳሕና ኢላ በለኒ፣ ብገጽ ላምለሰኒ ዳሕና እዩ ዝወደይ ኢላ በኹ ለኣፈርኩ ለኣተኹ ድኽመት ኣግንየ ብገንዘብ ይኹን ብሓደ ድኽመት እኒሀኒ ወዲእና እኮ ብዛ
ና ገንዘብ ሕጭረት ድያ ሕክም ኩኖ ድሕርቱ?
ድሕርቱ ሃመይ ብለ ኣደወይ ክድሕን እየ ኣብሽሪ ለፍዕ ከይዶ ታተርፉኪ እንዲያውም ና ምግቢ ሕጭረት ለኳዕንማ እንሆ ወቃያታ ና ምግቢ ሕፅረት ዳግነ የበልዕ ስጋ ቃሕታ ቦለ ያግኒ በቃ ደሓውካ እንሶፍታ ኾንካ ይጨልህ ስጋ ታግነ የኳዕንማ ቅያር ምግቢ ቅያር ምግቢ ኳዕንማ ዝቆልዓ ዘያግኒ። እንዲያውም ሃምዙ ሸገ ኮይኑ ኣብዛ ኣልጋዛው ክህርስ ኣይሓሰብክዎይ ኣይሓሰብክዎይ። እስላማይ ይኹን ክስታናይ ኩሉ ሓወዩ። ኸዚ ግን ንሓው ርእየዮ ኣብ መልክዐኛ መሀረሲ ሃርሱ ገጹ ትመልስለይ ተሓጉሰ። ኸዚ ለምሉእ ታሕጓስ ይግበረልኻትኩም ዳም ኣነ ኣብ ሓው ኣብ እስላማይ ኣብ ክስታናይ ደርብየዮ እነሆ ሓወይ ብዙሕ ኣያነጉሐልኻትኩም ወይ ጥዑይቲ ከድኾኒ ትማዳሓነት ከድኾኒ ዓንተወ ነብረዮ ኣብዚ ድነኹ ኣነ ሓፍትኻትኩም።
እንግዲህ ውድ ተመልካቾቻችን የእናት ሰቆቃ፣ እናት አንደበታቸው ተዘግቷል፣ መናገር እንኳን የሚችሉበት ሁኔታ ላይ አይደሉም። እንኳን እናት እኛ ይሄንን ቪዲዮ ተልኮልን ያየን ሰዎች እንኳን ራሱ እንዴት ቅስማችን እንደተሰበረ እኛ ራሳችን እናውቀዋለን። እናንተም ይሄንን ቪዲዮ አይታችሁ እንዴት ውስጣችሁ እንደሚሰበር ምንም ጥርጥር የለውም።
እስኪ እንደው ወንድሜ በመጀመሪያም አንተ ነህና ይሄንን ልጅ ስላለበት ሁኔታ በዋትሳፕ ልከህልኝ እባክህ ለሌሎች ሰዎች እንደምታደርገው ሁሉ ይሄ ልጅ በጣም አስቸጋሪ ሁኔታ ላይ ነው ያለውና ተባበረው ብለህ የነገርከኝ አንተ ነህና አንተ ለሱ ምን ሆነህ እስከ ዛሬስ ቅድም እንዳየነው ቪዲዮ እዚህ ደረጃ ላይ እስኪደርስስ እንዴት ነው? ለምንድን ነው ዝም የተባለው? ህመሙስ እንዴት ነው የጀመረው? እስኪ ለተመልካቾች ይሄንን በደንብ አድርገህ ግልጽ አድርግልን።
ያው እኔ እዛ አካባቢ ተወልጄ ያደግኩ፣ እዛ አካባቢ እነሱ የሚኖሩበት አካባቢ ነው የተወለድኩት። እዛ ነው ያው ትምህርት እድሜ እስከምደርስ እዛ ነው ያደግኩት። እዛ በኋላ በስራ ምክንያት ሌላ ቦታ ነው የምሰራው። እኔ አጋጣሚ ወላጅ እናቴ እዛ ነው የምትኖረው፣ እነሱ ጎረቤት ማለት ነው። እሷን ለማየት ሄጄ ነው አጋጣሚ እኔ እንደዚህ መሆኑ አላቅም ነበርና አንድ ቀን እንደዚህ ታሟል እኮ ምናምን ሲባል ሄጄ ሳየው ያው በጣም የሚያሳዝን ነው። በጣም ልብ የሚነካ ነው። በጣም ብቻ አእምሮን በጣም ይረብሻል። ሄጄ ሳየው የሆነ አእምሮ ምንድን ነው የመጣልኝ፣ የሆነ በዚህ አጋጣሚ ይህን ቪዲዮ እንትን አድርጌ በጣም የሚታወቁ ዩቲዩበሮች አሉ፣ ሌላ ሚዲያ ታዋቂ ሰዎች አሉና እንደዚህ ባደርገው የሆነ እገዛ አጋጣሚ ሊደረግለት ይችላል። ይሄ ልጅ የሆነ ቦታ ላይ ቢታከም የሆነ ነገር ይሆናል ብዬ በዛ ነው ቪዲዮን ቀርጬ ያው።
ኦኬ። ስለዚህ አንተ ለሱ ጎረቤት ነህ ማለት ነው?
አዎ፣ ጎረቤት ነን። አዎ፣ ማዘር ጋር ጎረቤት ናቸው። እኔ እዛም በልጅነት እዛ ነው ያደግኩ፣ ገጠር አካባቢ እዛ ተወልጄ ያው በዛ ነው።
አንተም ለፈጣሪ ስትል ነው ይህንን ነገር ያደረግከው ማለት ነው። Thank you፣ እናመሰግናለን። በዚሁ አጋጣሚ እንደዚህ አይነት መልካም ሰዎችን ያብዛልን ነው የምንለው። ምናልባት ይህንን ልጅ እሱ ባያየው ኖሮ የመጨረሻ እድሉ የሚሆነው እናት እንዳሉት ሞት ነው። እናት ቅድም ያሉት እኔ በቃ ልጄን ሙቶ መቅበር ምናምን ብቻ ነው ስጠባበቅ የነበርኩት፣ አቅም ስለሌለኝ የነበረኝም ስለጨረስኩ የምችለውን አሳከምኩኝ። አንዴ እንደዚህ ነው፣ አንዴ ቲቢ ነው ይሉታል፣ አንዴ እንደዚህ ነው ይሉታል። ብዙ አይነት ነገሮች ስለሚሉት የነበረኝ ንብረት በሙሉ ሽጬ ጨርሼ ሟጥጬ መጨረሻ ግን አማራጭ ስላጣው እቤት ቁጭ ብዬ እንደዚሁ ጠዋት ማታ እያለቀስኩ ከማየት በስተቀር ምንም የማደርገው አቅም ስለሌለኝ የልጄን ሞት ነበር ስጠባበቅ የነበርኩት ነው ያሉት። እና ፈጣሪ ግን ለሁሉም ምክንያት አለው። ምናልባት አንተን ለዚህ ልጅ ምክንያት ያደረገው ደግሞ ምናልባት የመዳኑ ምክንያትም ልትሆን ትችላለህና፣ ስለዚህ እስኪ እንዳው ማለት እዛም ቦታ ላይ ሄደህ ስለነበረ አንተ እስከ ዛሬ ያልታከመበት ምክንያት በደንብ አድርገህ ለማብራራት ሞክር።
አዎ፣ በጣም ልብ የሚነካ ነው። በጣም አንድ ቤት አንድ ክላስ ነው የሚኖረው አብረው። ይሄ ልጅ ከጀመረው 4 ዓመት ነው already። ግን አዎ፣ ከተኛ ግን 1 ዓመት ነው።
4 ዓመት።
1 ዓመት ሙሉ ምንም ሳይገላበጥ ማለት ነው።
ከአልጋ ሳይነሳ።
አዎ፣ ምንም ሳይነሳ ማለት ነው። ሽንቱም እዛ ነው የሚቀበሉት። ምንም ሳይንቀሳቀስ በጀርባው ተኝቶ ጀርባው እንዳለ ወደ ምግል ወደ ፈሳሽ ተቀይሮ ይሄ የሚታየውን ሁሉም ነገር ቪዲዮ ላይ የሚታየው በጣም ዘግናኝ የሆነ ነገር ነው። ያው ሕክምና የተወሰነ ሞክረዋል። ከዛ በፊት ከአመት በፊት ማለት ነው ሞክረዋል። መቀሌም ማይጨውም እንደዚህ ሞክረዋል። ከዛ በኋላ ተስፋ ቆርጠው ተኝተው ልጁ ያው ምንም በቃ ሞትን እየተጠባበቁ ያው እዛ ገጠርም ይህን ያህል know-how ስለሌላቸው ሞትን ብቻ እየተጠባበቁ ማለት ነው። እኔ ይህንን ቪዲዮ ለመቅረጽ ራሱ ወደዚህ ወደዚህ በል ስለው ጎረቤትም ሌላ ሰውም ለእኔ የሚያይ ሰው ጥሩ አይደለም፣ ይሄ ልጅ ብትነካካው ይሞታል እና እስከሚቆይበት ይቆይና አትነካካው። ጭራሽ ደግሞ ሕክምና ወደዚህ ወደ አላማጣ ሆስፒታል ልናመጣው ብለን ከቤት እንትን ለማድረግ ስንሞክር ጎረቤትም እንዳለ የኔ ቤተሰብም አሉ እዛ፣ ይህን ልጅ ነካክተህ አጋጣሚ መንገድ ላይ ይሞታልና ለምን እንደዚህ አንተ በጥሩ እዛ ቤታቸው ቁጭ ብለው መቅበር አይሻልም ወይ? አንተ ለምን እንደዚህ ታደርጋለህ? ብለው ጎረቤትም እንዳለ ተሰብስቦ የሆነ ለእኔ እንትን
ማለት ያለበት የኑሮ ደረጃ ከባድ ስለሆነ በሰዓቱ ቪዲዮ ላይ አንተ የላክልኝ ቪዲዮ እንዳየሁት ጀርባው ላይ ያለ ቁስለት ከፍራሹ ጋር ተጣብቆ ለማላቀቅ ራሱ ወደ ፈሳሽነት ተቀይሮ ጀርባው ፍራሹ ጋር ተያይዞ ነበር።
አዎ፣ እንዳለ ወደ ፈሳሽ አዎ፣ እንዳለ የምናየው ወላሂ ጀርባው እንዳለ በስብሰዋል። በቃ ይሄ ፈሳሽ ነው የምታዩት። በጣም የሚያሳዝን ነው ወላሂ። እንዳለ ፍራሹን ተቀይሮለት ሌላ ፍራሽ አምጥተን ገዝተን ምናምን እዛ ታጥቦ ሲነሳ ከቤት እንዳለ ጎረቤት እንዳለ ተሰብስቦ ይሄ ልጅ መንገድ ላይ ሞቶ ከሚመለስ ተው ብለው ለእኔ እንደ ሽምግልና ነገር ማለት ነው። እንደዚህ አታርግ፣ ጥሩ አይደለም፣ እንደዚህ ማድረግ ጥሩ አይደለም ብለው እንትን ያሉኝ ሰዎች አሉ። ግን እኔ ሰውዬው ቢያንስ ባያዋጣ እንኳን ሰው አይቶ ጸሎት ያደርግለታል፣ በሀሳብ እንትን ያደርገዋል። በሽታው ሌላ ሰው ሲጋራ ጥሩ ነውና ህዝብ የወቀው ብዬ
ወደዚህ ያመጣው ወደ ሆስፒታሉ ማለት ነው።
ሆስፒታል ገባ። ከዛ በኋላ ሳኡዲም የሆነ group አሉ የዛ አካባቢ ተወላጆች፣ እዛ አካባቢ እነሱ ጋር contact ሳደርግ አይ ብሬክስ የሚባል አለ YouTuber እና እንደዚህ በጣም አሪፍ ሰው ነው፣ በጣም ጥሩ ሰው ነው ብለው ከሳኡዲ ነው ያንተ ስልክ የላኩልን ማለት ነው። ከዛ ስልክ ልከውልኝ በዛ ስልክ መሰረት አንተን አፈላልጌ በ YouTube አፈላልጌ ያንተን address ከዛ WhatsApp ላይ በዛ ነው ቪዲዮውን ስልክልህ ያው ጥሩ ምላሽ ሰጥተኝ ያው እዚህ ተገኝተናል።
ያ እንደ አጋጣሚ አንተ ቪዲዮውን ስትልክልኝ ምግብ እየበላው ነበርና ገና ምግብ እንደቀረበ ጉርሻ ልንጎርስ ስንል አንተ የላከው ቪዲዮ ደግሞ ኢንተርኔት ስለነበረ እዛ ቦታ ላይ እንዲህ ስከፍተው ቪዲዮውን አይቼ የያዝኩትን ምግብ ተመልሼ ነው ያስቀመጥኩት። እንኳን አይደለም ምግብ ለመብላት ይቅርና አላቅም፣ ቢያንስ ከ3 ቀን ምናምን ይመስለኛል ያየሁት ይሄንን ነገር። እና ከዛ ወደዚህ እዚች ቦታ ላይ እስክመጣ ድረስ ያለውን ስሜት በጣም ከባድ ነው። ውስጥህ ላይ የእሱን ቪዲዮ አይተህ አንተ ልትበላ ልትጠጣ ይከብዳል በጣም እንደ ሰው ማለት ነውና በጣም ያሳዝናል። የእውነቴን ነው የምላችሁ። እኔ እንጃ ማለት ቅድም እንዳልኩት በጣም ብዙ ቦታዎች ለእርዳታ ሄደናል፣ ግን እንደዚህ አይነት ነገር አጋጥሞኝ አያውቅም፣ አይቼም አላውቅም። ይህ ለመጀመሪያ ጊዜ ነው እንደዚህ አይነት ዘግናኝ ነገር፣ እንደዚህ አይነት አሰቃቂ ነገር ሳይና ምናልባት እግዚአብሔር አላህ ይህንን ልጅ ምክንያት ያደረገለች የዚህ ልጅ የመዳን ምክንያት ሊሆን ይችላልና ፈጣሪ እንግዲህ ይህንን ምክንያት አድርጓል። ከዚህ በኋላ ደግሞ እኛ የሰው ልጆች ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ በየትኛውም የዓለም ዳርቻ ላይ የምትኖሩ፣ በሀገር ውስጥ በውጭ የምትኖሩ ኢትዮጵያውያን፣ ኤርትራውያን የሰው ልጅ ፍጡሮች በሙሉ ይህንን ልጅ ታክሞ እንዲድን የእነዚህ ወላጆች እንባ ለማበስ የምትችሉትን ያቅማችሁን አድርጋችሁ ነገ ጠዋት ይህንን ልጅ ስቆ ወደ ድሮ ጤንነቱ ተመልሶ ወላጆችን መርቀው በእግሩ በስነ ስርዓት የሚራመድበት ቀን ነው የምንፈልገውና ይህ ደግሞ ሩቅ አይሆንም። እናንተ ከተባበርን 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸህሙ ነው እንደሚባለው እኛ ከተባበርን የማይቻል ነገር የለም። ስለዚህ ይህንን ልጅ እዛ የነበረበት ቦታና እዚህ ሆስፒታል ላይ እንኳን እችን ቅርብ ጊዜ መጥቶ ያለውን ለውጥ በጣም ይለያያል። አሁን ደግሞ የተሻለ የሚባል ሕክምና ላይ ቢሄድ ከዚህ የበለጠ ቁሞ የመሄድ እድሉ ሰፊ ነው ማለት ነው። ስለዚህ የእነዚህ ሞት ሲጠባበቁ የነበሩ ወላጆች እባካችሁ ተስፋ የቆረጡበትን ልባቸው ወደ ደስታ እንቀይርላቸው ነው ማለት የምፈልገው እኔ። መቼም የወለዳችሁ ሰዎች ካላችሁ የከርስ ነገር ታውቃላችሁ። ከርስ ከባድ ነው፣ ልጅ ከባድ ነው። እነዚህ ወላጆች ቢኖራቸው ኖሮ ከዚህ በላይ ብዙ ነገር ብዙ ጥረት ማድረግ ይችሉ ነበር። ነገር ግን እነዚህ ወላጆች ያላቸውን ንብረት ሙጥጥ አድርገው ሽጠው እቤት አሁን ምንም የሚበላ የሚቀመስ የሚነሳ ነገር የላቸውም። ለሕክምና አውለውታል። ከዛ በኋላ ደግሞ ንብረታቸውን ስለጨረሱ የነበረባቸው መሬት ሁሉም ነገር ሽጠው ሲጨርሱ ደግሞ አማራጭ ስለሌላቸው ሞትን ነበር ሲጠባበቁ የነበሩ እንዲህ ቁጭ ብለው ማለት ነው። ይህ ለወላጅ በጣም ከባድ ነገር ነውና ሰብአዊነት የሚሰማችሁ የሰው ልጅ ፍጡራን በሙሉ የምትችሉትን እንድታደርጉ በፈጣሪ ስም እንማጸናችኋለን። የራሳቸው የባንክ አካውንት አለ፣ መጨረሻ ላይ የምናስቀምጥላችሁ ይሆናል። ከዛ በፊት ግን እስኪ ወላጅ አባትም አሉ፣ እሱ ወደኋላ እንመለስበታለን። እስኪ ስላለበት ሁኔታ እውነታውን እንድታዩት እናንተም እናየዋለንና ተከታተሉ።
ብሬክስ ሁሌም አዲስ።
ያው ሕክምና ውስጥ ላይ ስላለን ይህ ግዴታ ነው። አሁን ራሱ እርጥበት ነገር አለው ቁስለቱ።
ከዚህ በታች እንዳለ ይሄ ሸባ ነው። ከመተኛቱ በፊት ምንም አዎ፣ አይሰራም።
አይሰራም። Paralyze ነው።
አዎ፣ paralyze ነው። ምንም አይሰራም። በዛ ምክንያት ነው ያው የመተኛቱ ሁኔታ የመጣው ማለት ነው።
በፈጣሪ ስም።
ዓይን ሰብ ድማ ድውዓ እዩ።
ኧረ ተሓጉሰና ክኸብር ሕና።
እኔ ምንም ቃል የለኝም። ምንም የምናገርበት አንደበትም የለኝም። አላቅም። እኔ የሰው ልጅ በጣም ይከብዳል። በጣም ሰው ልጅ በህይወት እያለ እንደዚህ ሲሰቃይ አይቼ አላቅም። ለመጀመሪያ ጊዜ ነውና ምንም ማብራራት አያስፈልገውም። በአይናችሁ ይህንን ነገር አይታችሁ የምትችሉትን ማድረግ ትችላላችሁ። በቃ ከዚህ በላይ ከዚህ ምን ይታያል? ከዚህ በላይ ምንስ ማብራሪያ ያስፈልገዋል? ይህ ብቻ በቂ ነው እላለሁ። እኔ ምንም የምናገርበት አንደበት የለኝም። እውነት በጣም በጣም ያሳዝናል። በጣም ቅስም ይሰብራል። ከሁሉም በላይ ግን ይህንን ቪዲዮ አይታችሁ እኔ አላቅም ማለት ፈጣሪ ሙሉ ጤናችሁን ይስጣችሁ ነው የምለው። ለሰው ልጅ ወሳኙ ነገር ጤና ነው። ጤና ካለ ነው ሁሉም ነገር መሆን የሚቻለውና በመጀመሪያ ለእናንተ ይህንን ቪዲዮ እየተከታተላችሁ ላላችሁ ውድ ኢትዮጵያውያንና ኤርትራውያን እግዚአብሔር አላህ ጤናችሁን ይስጣችሁ። ከዛ ውጭ ግን እናንተ ጤና ይዛችሁ የዚህን ልጅ ቪዲዮ እየተከታተላችሁ ያላችሁ ሰዎች ግን የምትችሉትን የአቅማችሁን ማለት ነው የእነዚህ ወላጆች ሳቃቸውን እንመልስላቸው፣ ደስታቸውን እንመልስላቸው። የማይቻል ነገር የለም። ማድረግ ከቻልን እስከ ዛሬ በጣም ብዙ ነገሮችን አድርገናል። በጣም ብዙ የታመሙ ሰዎችን ረድተናል። በጣም ብዙ ሰዎችን አግዘናል። ልክ እንደዛ ዛሬም ለዚህ ልጅ የሚቻለውን የምንችለውን አድርገን ወደ ድሮ ጤንነቱ እንመልሰው ላለው። ያው ኣብ መላእ ዓለም ትነብሩ ቋንቋ ትግርኛ ዝሰምዑ ደቂ ራያለ፣ በተለይ ኣብዚ ደቂ መኾኒ፣ ደቂ ዋራባ የለ ተሃለኹም ትፈልጥዎ ትኾኑ ኢኹም። ምናልባት ኣብ ስደት እነኹም ተሃለኹም ለ ያው ወዲ ሰብ እንድዒ ኣነ ማለት እንታይ ሃምድል ኣይፈልጢ፣ ግን ወዲ ሰብ ካዙ ይምሓሮ እዩ ክድብል በጣም ከባድ ነው። ኩልኻትኩም ግን እዚ ቪድዮ ዝረእኹም ኣብ መላእ ዓለም ትነብሩ ደቂ ራያለ ቋንቋ ትግርኛ ትሰምዑ ኣሕዋት የለ ኩልኹም ድከኣለኩም ናዞም ወለድቲ መቸም ከርሲ ከቢድ እዩ። ውላድ ኮይንዎም እዩ ሃምዛ ድሳቆ ኢሎ ይሳቶም ለ ድንሀዎም ገንዘብ ጨርሶም ንብረቶም ወድኦም ሞትዮም ላተሓላለዩ ዝፀንሑ ማለት እዩ። ወዶም ዓይኒ ዓይኑ ላረአዩ ሞትዮም ላተሓላለዩ ዝፀንሑ። እዚ ዝንሆ መቸም እግዚኣብሔር ልእኹሎም እዛ ሓውና እዚ ኣጋጣሚ ዳኡቦ ክብሉ ኮይዱ እዚ ሕማቕ ዓይኑ ርእዩ ስለ ዳዚ ሆስፒታል ሕዝዎ ድመፀ ስለ ድፈጣሩ ክብል ማለት እዩና። ያው ሕና ለድከኣለና ንግበር ካዚ ወዲ ሰብ ይምሓሮ የኹ ድብል ኪ ኣባት ኣሉ።
እሺ መርሓባ። እዚ ቆልዓ እዚ ሕማሙ ብዙሕ መዓልቲ እዩ። ብዙሕ መዓልቲ ይኹን ደኣ ሕክምና ንወስደሉ ሞክርና። መቐለ ኣርባዕተ ሓሙሽተ ግዜ ከይድና፣ ኣብ ናይ ግሊ ይኹን ኣብ ናይ መንግስቲ ንሓኪምናዮ መፀና። መጨረሻኡ ግን ወድቑና በቃ ደይንቀሳቐስ ምዃኑ ብዝረአናዮ ታማ እዩ ደግም ጎይታ የድሕኖ ብረቢ ናብ ባዕሉ ተሃለዎ ኣጋጣሚ ብደይ ምኽንያት ጎይታ ባዕሉ ተሓየዮ ደኣ እቲ ምኽንያት ምግባር ግን ወዲእናዮ ብልና ኣብ ዳበልና ጎረባይና ፀንሑ ባረካ ይኹን ንጎይታኡ ትብል ኣብ ዓዲ መፁ ምስ ረአዮ እዚ ሓገዝ ዝገብሩ ቃርፁ ምስ ብዝሰደዶ ከምዚ ትርኢ ኣለኻ ትሞ ኮይኑ ኣብ ዝበፅሑ እንሆ ኣብ ኣላማጣ ኣብ ሕክምና ምስ መፀ ንእሽተይ ለውጢ ለ ኣግና ኣልሓምዱሊላህ ረብል ዓለሚን። ካብዚ ንላዕሊ ለ ናግኒ ይብልና ተስፋ ገብርና እንሀና። እዚ ኣብዚ ዳብፃሕኩም ኣሕዋትና ለ ብጣዕሚ መጀመርያ ንጎይታ ናመስገና፣ እቲ ጎይታ ካትኩም ዝሰራሕኩሞ ንስኻትኩም ለ ጀዛኩሙላሁ ኸይረን ብልና ካብ ጎይታ ጉንዩ ብልና ላመረቕና ጫፍ ሃም ልወፅእ ኸዝለ ብዝኾነና ብልና ድናቕምጦ ነገር የለይ። ደይበፅሖ ሰብ እንደገናይ ሃምዙ ሃምቶም ፅቡቓት ፅቡቕ ዝገበርኩምልና ክውሰኽ የና ንደሊ። ኣልሓምዱሊላህ ድቐደመ ይኽፋእ ኸዚ ብዝርኢ ኣለናዮ ካቲ ዝፀንሖ ዳብ ድሐሸ በፅሕና እንሀና። ኸዚ ካብ መጨረሻ ጎይታ ካድሕነና ተስፋ ለገበርና ድቶም ፅቡቕቲ ገበርቲ ሰናይ ላመስገና ኣብዚ ውድእ ኣለኹ ማለት እዩ።
ብሬክስ ሁሌም አዲስ።
አዎ፣ መጨረሻ ላይ የምለው እዚህ ጋር እኔ ይህን ቪዲዮ ቀርጬ እንትን ሳደርግ ወደ ተለያዩ ታዋቂ ሰዎች፣ ዩቲዩበሮች ምናምን ወደዛ እንትን ብያለሁ። እኔ ፌስቡክም ሼር አድርጌዋለሁ። ብዙ ሰው እንትን ብሎታል። ግን እኔ እዚህ ጋር ብሬክስ ዩቱብ ላይ ትንሽ እኔ በጣም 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 ነው የተደነኩት። እኔ ማለት በዋትሳፕ ስልክለት እኔ በ10 ደቂቃ ልዩነት አይሞላም የተገናኘ ነው። እንዳየው ምግብ እየበላ ነበር መሰለኝ አጋጣሚ እንደነገረኝ ምግቡን አልበሉትም አቋርጠው ምናምን በ10 ደቂቃ ውስጥ አንተ የት ነህ ውጭ ነህ ወይ ምናምን ብሎ ጠየቀኝ። ውጭ አይደለሁም እኔ አላማጣ ነኝ።
ያ በሰዓቱ ስትልክልኝ አንተ ውጭ ሀገር አብዛኛው የኔ ተከታታዮች ዱባይ፣ ሳኡዲ ምናምን የሚኖሩ ስለሆኑ እዛ ነበር የመሰልከኝና።
አዎ እንደዛ እኔ አላማጣ ነኝ እንደዚህ እንደዚህ ምናምን ስለው በ10 ደቂቃ አይሞላም ተገናኝተን ምናምን በጣም አዝኖ በጣም ልቡን ተነክቶ ከዛ እንሂድ ምናምን ብሎ በ10 ደቂቃ ውስጥ መጣን። እዚህ ያው እንደምታዩት ሆስፒታል መጣን እና በጣም ያው እንደዚህ ሰብአዊነት ሲባል በሰዎች ላይ የተለያየ ስሜት አለውና ብሬክስ ላይ ሳላመሰግነው አላልፍም። በጣም ለዚህ አካባቢ እንዲያውም ለኢትዮጵያ ሙሉ ከኢትዮጵያ ውጭም የሚሆን ሰው ነውና እሱን ሳላመሰግን አላልፍም ለማለት ፈልጌ ነው።
Thank you። እኔም አመሰግናለሁ። እንግዲህ ሁሉም እየሆነ ያለው በአንተ ምክንያት ነው። አንተ በ social media ው ባታወጣው፣ አንተ ይሄንን ቪዲዮ ባትልክ ምናልባት የዚህ ልጅ የመትረፍ እድሉ አነስተኛ ነበር። እነሱ ሲጠባበቁት እንደነበር ሊሆንም ይችላል። ከባድ ነገር ነው እያየን ያለ ነው። ለማየት ሁሉም ይዘገንን ነው። ይህንን ቪዲዮ ግን እድሜያቸው ከ18 የሆኑ ልጆች እንዲያዩት አይፈቀድም። ምናልባት ልጆቻችሁ አጠገብ ሆናችሁ ምናምን የምታዳምጡ ከሆነ ባታሳያቸው ይመከራል። ክቡራትና ክቡራን አድማጭ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ፣ ጊዜያችሁን መስዋዕት አድርጋችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁን እጅግ በጣም በጣም ከልብ ነው የምናመሰግነው። የወላጆች የባንክ አካውንት አለ።
እሳቸው ጋር ያው በሱ ስም እንግዲህ እሱ ስለማይችል ያው
እሱ መንቀሳቀስ ስለማይችል ወላጅ ነው መሆን ያለበት።
ያው ወላጅ አባቱ በወላጅ አባቱ ስም ነው የተከፈተው። ያው እንደምታዩት ያው እዚህ ንግድ ባንክ አለ። የንግድ ባንክ አካውንት እዚህ አለ፣ እዚህ አለ፣ በደንብ ይታያል። እዚህ 1000 እዚህ አላማጣ branch ነው የተከፈተው። አላማጣ ትልቁ branch ማለት ነው። እዚህ 1039 96 51 534። እዚህ እንደምታዩት SWIFT code ም አለው። እዚህ SWIFT code አለው። CBE ቴታ የሚለው ማለት ነው። CBE ቴታ SWIFT code አለው። እዚህ እንደምታዩት ይሄ ንግድ ባንክ ነው። ንግድ ባንክ ነው የተከፈተው። አዎ ሌላም አለ እዚህ።
ያው ፎቶ አንስተን screen ኑ ላይ እናስቀምጥላችኋለን። ይሄም ድገምላችሁ አንብላችሁ። ይሄ አንስቼዋለሁ መሰለኝ ፎቶ ለእናንተም ለማየት እንዲጠቅማችሁ በፎቶ።
በአብሲኒያ ባንክ ነው የከፈትነው። ያው አብሲኒያ እዚህ አካውንት እንደምታዩት እዚህ አባቱ የአባት ስም ሰይድ ሀሽም አለሆበ ማለት ነው። እዚህ ጋር አካውንት ነበሩ እዚህ ታች ነው ያለው 64 45 22 23። ደግሞ 64 45 22 23። ይሄ በአብሲኒያ ባንክ ማለት ነው።
እሺ።
ሌላኛው ሶስተኛ ደግሞ በዳሽን ባንክ ከፍተናል። አሁን በሳቸው ስም እዚህ ጋር ሼህ ሰይድ ሀሽም አለሆበ ይላል። እዚህ ጋር አካውንት ነበሩ እዚህ አለ 29 16 62 40 63 3 11። እንደገና 29 16 62 40 63 3 11 በአባት ስም ማለት ነው።
የአባት ስም ማን ነበር የሚለው?
ሼህ ሰይድ ሀሽም አለሆበ።
ሼክ ሰይድ ሀሺም
አልሆቤ። ሰይድ ሀሽም አልሆቤ።
አልሆቤ። Okay። እነዚህ የባንክ አካውንታቸው የዳሽን ባንክ፣ ንግድ ባንክና አቢሲኒያ ባንክን ሶስቱም የባንክ አካውንቶች አሏቸው። በበለጠ ደግሞ ፎቶ አንስቻቸዋለሁ፣ screen ላይ እናስቀምጥላችኋለን። ስልክ ቁጥራቸው ያንተና የነሱ።
ስልክ ቁጥር የኔ 09 14 42 08 26። እንደገና ደግሞ አለ 09 14 42 08 26።
የወላጆች ስልክ ቁጥር 0977 2037 64። ይህንን ስልክ ቁጥራቸው ነው። የወንድማችንም ተናግሮታል። Screen ላይም በጽሁፉም እናስቀምጥላችኋለን። በእነዚህ የባንክ አካውንቶችን ይህንን ወንድማችን ወደ ድሮ ጤንነቱ እንዲመለስ የነዚህን ወላጆች እንባ እናብስላለሁ። የሚቻላችሁን አድርጉ፣ የምትችሉትን አግዙ።
በስልክ ቁጥርም እየደወላችሁም የሚቻለውን አድርጉ። ቀጣይ ደግሞ ተሽሎት ተነስቶ በእግሩ ሲንቀሳቀስ ደግሞ እንደዚሁ በቻናላችን ለማቅረብ ያብቃን። ወላጆች ደግሞ አይዟችሁ፣ አላህ የሚሳነው የለም። ፈተና የሚበዛበት ሰው አላህ የሚወደው ነው። እና ፈተና የሚበዛው አላህ ስለሚወዳችሁ ነው። አላህ ስለ ድፈትየኩም እዩ። ፈጣሪ ድድፈትዮ ሰብ እዩ ፈተና ዳውዝሐሉ። እና ኣልሓምዱሊላህ ይድበሃል። ያው ብድኾነ ኩሉ ናብ ፈጣሪ ትእዛዝ እዩ። ስለዚ በሚደርሰው ነገር ሁሉ አልሐምዱሊላህ ማለት ነውና፣ ስለዚ አይዟችሁ ይድናል። ድኖ ደሞ ድሕኑ ካልእ መዓልቲ ለለ ሕሽዎ ብእግር ላትንቀሳቐሰ ለለ ሃምዛ መፅና ኣብ ዓዲ ሕሽዎ እኮ ዳሕና እኮ ብእግር እኮ ክኸዱ ለብልና እንደገና መፅና እናቐርቦ ይግበረና። ደስታኻትኩም ሙሉእ ደስታ ይመልሰልኹም። ኣብ ዓድኻትኩም ሃምዚ ብኽያት፣ ሓዘን፣ እዚ ውላድኻ ሃምዚ ዳበለ ስቃይ ኮይኑ ዓይን ዓይን ላረኣኻ ምብኻይ ተይኮነ ደስታ ሰሓቕ ዳብ ዓድኹም እተይ ይብለና። እንግዲህ ሕና ካብ ፈጣሪ ታሕቲ ኮይንና ሰበብ ኢና ንኾን። ዝገብርና ለለ ፈጣሪ ለለ ሙሉእ ፍጹም ይግበሮ። ኣላህ ይሓግዝኻትኩም፣ ፈጣሪ ይሓግዝኻትኩም። እንግዲህ ፈጣሪ የሚሳነው የለም። ሁሉም በፈጣሪ የሚደርሰን ነገር ሁሉ ተመስገን ነው ማለት ያለብንና የፈጣሪ ስራ ነው። ፈጣሪ የሚወደውን ነው የሚያደርገውና ተመስገን አልሐምዱሊላህ ማለት ነው የሚገባው። ፈጣሪ የሚሳነው የለም። አሁንም ወደ ድሮ ጤንነቱ እንደሚመለስ ምንም ጥርጥር የለኝም። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ በጣም ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልን። በፍጹም ግን ይህንን ቪዲዮ አይታችሁ ሼር ሳታደርጉ እንዳታልፉ እላለሁ። መልካም ጊዜ።